አንድ ክትትል የማደርገው ነገር አለ። ሮቤል በምን ምክንያት ነው የሞተው የሚለውን ማለት ነው። ያው የታደ ቤተሰቦች ጋር ቆይታ ከማድረግ በፊት እስኪ እነዚህን ልጆች መከታተል ይኖርብኛል ብዬ ስላሰብኩኝ ከነሱ ሰው መካከል አንዱ ልጅ እየተከታተልኩ ትገኛሉ። ውድ ቤተሰቦች እንግዲህ ሲንቀሳቀስ እንደምትመለከቱት ነው። ትንሽ ግራ የሚያጋባ ነገር አለ። ወደ ሆስፒታል ሲገባ ተመልክቻለሁኝ። ለመቅረጽ አልተመቸኝም። ሁለተኛ ደግሞ በሽተኞች የታመሙ ሰዎች ምናምን ስላሉ እነሱንም መቅረጽ ስላልፈለኩኝ የተወሰነችውን part ነው ሲገባ ያለው ማለት ነው ለእናንተ ማሳየው። ውድ ቤተሰቦች እንግዲህ እዛ ገብቶ የሆነ ክፍል ገብቶ ቆይቶ ሲያወራ ነበረ ማለት ነው ከሆነ ዶክተር ጋር። ምን ያውራ ምን ይፈጠር የማውቀው ነገር የለም። ነገር ግን ብቻውን ነበረ። ማንንም ጋር አብሮ ሲወጣም ሆነ ሲገናኝ አላየሁትም። የሆነ ክፍል መግባቱን ብቻ ነው ያየሁት። ከዛ ግን ወጥቶ የተለያዩ ቦታዎች ሲሄድ ነበረ ማለት ነው። ትንሽ ክትትል አድርጌበት ነበረ። ያው በቀን አዋዋሉ እነዚህን ነገሮች አግኝቼበታለሁኝ። አንድ የሚያጠራጥረኝ ቦታ ሲሄድ ተመልክቻለሁ። ውድ ቤተሰቦች ግን እዛ ቦታ ላይ ያለውን ነገር ራሴ በራሴ እርግጠኛ ከሆንኩኝ ለእናንተ ይፋ ማደርግላችሁ ይሆናል ማለት ነው። እንግዲህ እንደተመለከታችሁት ነው። አሁን ደግሞ ቀጥታ እስኪ ከታዴ ቤተሰቦች ወላጅ እናቱና አክስቱ ጋር የተወሰነ ቆይታ አደርጋለሁ ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስከዛ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
አላደለኝም፣ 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 አላደለኝም።
እሱን ከሚወስደው እኔም ቢወስደኝ።
ሰላም ሰላም፣ እንዴት ናችሁ የፕሮግራማችን ታዳሚዎች? እንግዲህ ዛሬ ትንሽ በሚያሳዝን ሁኔታ ያው ከቤተሰቦቼ ጋር እናቴም አለች አክስቴም አለች እዚህ ጋር ቪዲዮ ነው የመጣ ነው። በጓደኛዬ ሮቤል ሞት ምክንያት እንግዲህ ምን ያህል ቤተሰቡ ሀዘን ላይ እንደሆነ፣ ምን ያህል ሀዘን እያሳለፈ እንዳለ እና ጓደኛችንም በምን እንደሞተ ለመግለጽ ያክል ነው እና ያሳዝናል። እነዚህን ሁሉ ስሜቶቻችንን እንግዲህ አብረን ለማጋራት ነው።
እሺ ውድ የፕሮግራማችን ቤተሰቦች ያው ከታዴ ጋር ከቤተሰቦቹ ጋር አንድ ላይ ሆነን ተገናኝተናል። ባሳለፍነው ነገር ያው ትንሽ አንድ ጓደኛችን በህመም ምክንያት በልብ ህመም ምክንያት ያው ሕክምና እያደረገ ነበረ። በዛ የተነሳ ያው ህይወቱ ሊያልፍ ችሏል። ሆኖም ግን የማይሆኑ comment ኦችን ስለተመለከትን ልጁ ተገሎ ነው ምናምን የሚሉ comment ኦችን አይተናል እና ለዛ ጭብጥ የሆነ ነገር እንድናሳያችሁ ስለፈለግን ነው። ምክንያቱም ይሄ ልጅ ታሞ ነው እንጂ ሌላ የተፈጠረ ነገር የለም። ሁለተኛ ሁሉም ቤተሰብ በሀዘን ነበር ያሳለፈው። ከልጁ ከካሜራማኑ ጋር ደግሞ ከሮቤል ጋር እንግዲህ ታዴ ጋር የቅርብ ቤተሰብ ናቸው። ያው በዛም ደግሞ ደስ የማይሉ የሚያስጠሉ ጊዜያቶችን ታዴ አሳልፏል። ቤተሰቦች እኔ እንጃ ብቻ እኔ በጣም አዝኛለሁ ለሁሉም ነገር ከዚህ በፊት እንዳልኩ። እስኪ ከዛ በፊት ግን ማዘርዬ ቤታችሁ ስለጋበዛችሁን ከልብ አመሰግናለሁ። ማዘር እና ያው የታዴ አክስት ራሳችሁን ብታስተዋውቁን ደስ ይለናል። ያው አዝነናል በሁሉም ነገር፣ ዘመድ እንደሆናችሁም ያው እናውቃለን። ቴዲ እንግዲህ ተመልካቾች ያው ታዴም ነግሮኛል ማለት ነው። ያው እኔ እዚህ ስላልነበርኩኝ ማስተዛዘን አልቻልኩም። ሆኖም ግን በሚያሳዝን ሁኔታ ይሄ ነገር ተፈጥሯል ማለት ነው። ሞት ደግሞ ሁላችንም ጋር የሚመጣ ነገር ነው። ዛሬ እንሙት ነገ እንሙት የምናውቀው ነገር የለም። ማንም ሰው ታሞ ሊሞት ይችላል፣ በአደጋ ሊሞት ይችላል፣ ድንገታዊ በሆነ ነገር ባላሰበው ነገር ሊሞት ይችላል እና ሞትን መቃወምም ሆነ መጻረር አይቻልም። የሚመጣውን ነገር አምኖ መቀበል ደግሞ የኛ ግዴታ ነው። እና ያው ይሄ ነገር ተፈጥሯል። ሁላችንም ማዘን አለብን፣ አዝነናል። ያው አሁን ተረጋግታችኋል ብዬ ተስፋ አደርጋለሁ አይደለ?
አዎ፣ ምን ይደረጋል?
አሁንና በጣም አዝኛለሁ።
በጣም አዝነናል። በጣም ልጁ በጣም የሚያሳዝን ልጅ ነው። በጣም ነው እኛ አንጀቴም እንደው ስብር ያለው በጣም በጣም የሚያሳዝን ነው። ከልጄም ለይቼ አላየውም እና በጣም ታሟል። በጣም ብዙ ጊዜ ታሟል። ለመዳን ያለው ጥረት ከባድ ነበረ። ግን ያው እኛ እንግዲህ ከእግዚአብሔር ጋር እንትን አንልም አይደል? ያው እሱ ቀኑ ነውና በቀኑ በራሱ ታሞ ነው የሞተው። በጣም ነው ያዘንነው። ከልጄ ለይቼም አላየውም ነበር።
አክስቴም የተሰማሽን?
ስሜ ወይዘሮ ገነት እባላለሁ። የሟች ቤተሰብ ነኝ። ግን ልጁ በጣም ብዙ የሚሰራ፣ ብዙ ነገር ከሱ ምንጠብቅ ነበርን። የእሱ ሞት በጣም ሁላችንም ጎድቶናል። በጣም እውነት ለመናገር በጣም ከባድ ነበረ። ያው የሞተውም በልብ ህመም ነው። ያው ውስጥ ውስጡን ሳያውቀው ታሞ ነበር ማለት ይቻላል። ያው በተቻለን አቅም የሚወሰድበት ቦታ ሁሉ ወስደናል። ግን በቃ ምንም ማድረግ አንችልም። አረፈብን። በጣም ከፍተኛ ሀዘን ነበር። ያው ቀብረን መጥተናል። ምንም ማድረግ አልቻልንም። በጣም ከባድ ሀዘን ላይ ነበርን። በእውነት መሞት የሌለበት ልጅ፣ ለሀገሩም ለቤተሰቡም ብዙ የሚጠቅም ልጅ ነበር ያረፈብን። ሀዘናችን ከባድ ነው፣ መሪር ነው። በጣም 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 ወጣት ልጅ ነው ይሄ ልጅ። እንግዲህ እግዚአብሔር ጋራ ብዙ ጥረት አድርገናል። ጓደኞቹም ሁሉም ሁሉም በቃ ተረባርቧል ቤተሰብ። እና የወንድማችን ሞት መቼም አብረን አብረን ብዙ ነገር አሳልፈናል። በእኛው ጋር አብሮ እንትን ያለው እና ሀዘኑ በጣም በጣም እኔ ለመናገር ቃላት ያጥረኛል። በጣም ከባድ ነበረ። እና አብረን በእጃችን ነው በቃ ሁሉን ነገር አብረን በልተን አብረን ጠጥተን በቃ ትምህርቱን ሁሉ እስከሚያጠናቅቅ በቃ አብረን ነበር። ምንም ወደ ስራ ዓለም ከጀመረ ጀምሮ እንደው ብዙ ተራራቅን የምንለው እንደው በቅርብ ርቀት ነው እንጂ ሁሉን ነገር አብረን ነበር እንትን የምንለው። የወንድማችን ሞት በጣም በጣም ጎድቶናል። ሁላችንም አሳዝኖናል። በጣም ነው የተጎዳነው ሁላችንም። ለምን ብዙ በሚሰራበት ሰዓት ስላረፈብን ብዙ ለሀገሩም ለቤተሰብ የሚጠቅም ልጅ ነበር። እንግዲህ እግዚአብሔር እንግዲህ እቺ ናት ብሎ ቀኑን ከሰጠው ምንም ማድረግ አንችልም። ያው የልብ ህመም በጣም ሰውን ሳያውቀው እየጎዳው ነው እና የእሱ ሞት በጣም ሀዘናችን ከባድ ነበር። እውነቴን ለመናገር ቃላት ያጥረኛል፣ ቃላት ያጥረኛል። በጣም ነው ያዘንነው።
ቤተሰብ ማለት በምን ነው የምትዛመዱት? ማለት ቅርበታችሁ የሩቅ ዘመድ ነው የቅርብ ዘመድ ነው?
ያው ሮቤል ያጎቴ የልጅ ልጅ ነው፣ ግን የሩቅ ዘመድ አንለውም። እኔ ልጄ ነው። በጣም ታዛዥ ልጅ፣ ትሁት ልጅ። እኔ እንጃ እኔ ከልጄ በላይ ነው የማየው። እዚሁ ከልጄ ጋር አብሮ ነው ያደገው። ምን ያለው ግን ትሁት በቃ እኔ እንጃ በስመ አብ በጣም ልዩ ልጅ ነበረ። እንዲህም የሚሞትም ልጅ አልነበረም። ግን ያው የልብ ህመም ደግሞ ከባድ ነው፣ ከባድ ነው። ያው እንደ ጣርን ጣርን ያላረግነው ነገር የለም። ምን እናርግ እንግዲህ ከእግዚአብሔር ጋር አንጋፋም። በጣም ነው ያዘንኩት። እኔ ከልጄ በላይ ነው። በጣም የሚያሳዝን ልጅ ነው። በጣም ትሁት ነው። ጥሩ ልጅ ነው። ታዛዥ ነው። እኔ ቀድሜ እንኳን ልጄን አልጠራም፣ እሱን ነው ሮቤል ና እንደዚህ ና እንደዚህ የምለው። እኔን ነው ውስጤን የሰበረው። በጣም እኔ እንጃ ይህ መግለጽ ራሱ ያቅተኛል ስለሱ። እና ያው በልብ ህመም አንተ ተለየን ከኛ። የማይለዩት ልጅ ነበረ፣ ግን ምን ታደርገዋለህ ተለየን። እና ያው ቀብረን መጣን ቤተሰቦቹ ጋር ሄደን ከክፍለ ሀገር።
እና የሚያሳዝኑ በቃ አንዳንድ ሰው በቃ በሚናገረው ሰው ይቀየማል፣ ሰው ያዝናል።
ሀዘን ላይ ሀዘን ነው። እንዲህ በቁስል ላይ እንጨት የሚሰዱ ሰዎች አላችሁ። እባካችሁ እማዬ ለራሷ በጣም ነው የተጎዳችው። የመጀመሪያ ልጇን እንዳጣች ነው የማስበው። ከምንም በላይ ከኔም በላይ የሚሆንላትን ልጇን ነው ያጣችውና ራሴ በጣም ከዛ በኋላ እኔ ራሴ ተሳቅቄ ነው ያለሁት። እምዬ ያማታል። እኔ እንደሷ አይደለም የምንከባከባትና እንደዚህ በሆነችበት ውስጥ እናንተ የማይሆኑ ቃላቶች አትሰንዝሩና እንደዚህ አይነት ነገር ቢቆጠቡ እኛ ያጣነው።
ሰው እኮ እንዴት እሱን እንትን ይላል? ምን አለ እኔ እኮ እግዚአብሔር ምን አለ እሱን ከሚወስደው እኔም ቢወስደኝ ነው ያልኩት። ለምን እኔ ነኝ የበላሁት የጠጣሁት በሽተኛውም እኔ ነኝ። እሱ ምን ያውቃል? አንድ ፍሬ ልጅ ምንም እኮ አያውቅም ምንም ነገር። እኛ ነን እኮ የተጎዳነው፣ እኛ ነን መግቢያ ያጣነው፣ በር የምናየው አንጀታችን ነው የሚቃጠለው። ዛሬ ይመጣል እስቲ የት ቀረ መኝታው ቦታ የት አለ እያለን እያየን አንጀታችንን የሚቃጠለው እኛ ነን። እኛ ተጎዳን። ወይኔ ልጅ።
ያንቺም ልፋት ራሱ።
ምነው ለኔ ባረገው ነው ያልኩት፣ ምነው ለኔ ባረገው።
ተይ በቃ እማ፣ ተይ በቃ እማ፣ ተይ ተይ በቃ ሀዘን አታምጪ። ተይ እኔ ሌላ ጭንቀት ውስጥ አትክተቺኝ።
ምን አደርጋለሁ?
ተይ በቃ
ምን አደርጋለሁ?
ተይ ተይ
አላደለኝም፣ አላደለኝም፣
ተይ ተይ እማዬ።
አላደለኝም፣ አላደለኝም።
ምንም ሀዘን ውስጥ
ምን አለ ለኔ ባረገ፣ ለኔ ባረገ፣ ወይኔ ልጄ፣ ወይኔ ልጄ። እኔን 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 እኔን።
በቃ ተይ፣ አሁን እኮ ሁሉ ነገር አልፏል። በቃ ተይ።
እኔ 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 እኔ
ኧረ አክስቴ ተይ በያት በቃ።
በቃ
ተይ እማዬ።
የእኛ እንባ ጥሩ አይደለም።
ኧረ እማዬ በቃ ኧረ
ምን ላደርግ ወዲህም ወዲህም የለኝ ወዲህም የለኝ።
ተይ በቃ።
ምን ላድርግ፣ ምን ላድርግ፣ ምን ላድርግ? እኛ ነን የተጎዳነው፣ እኛ ነን የተጎዳነው። ስንት ነገር አለ፣ ስንት ነገር አለ፣ ስንት ነገር አለ።
እንጂ እንግዲህ ሀዘናችን እያየህልኝ ነው አይደል? እኛ ቤቱ ሊበላን ነው እንግዲህ ከእሷ ሀዘን በኋላ በቃ ቀብረን ከመጣን በኋላ በቃ በጣም ነው የሚጨንቀን። እኔም ራሱ በሰቀቀን ነው ያለሁት። በቃ ከዛ እማዬንም በቃ ሀዘን አታብዢ እላታለሁ። እሷ ጠዋት ማታ ነው በቃ ምንም አልወጣላትም ገባህ አይደል? እና ያ ያ ሆኖ ባለ ሰዓት ደግሞ በቃ ግራ ገባኝ እና የሰዎች ጫና ምናምን ሲበዛብኝ እንዴት እንደዚህ ያክል እስከ ገዳይ ያክል ያስቡኛል ምናምን ብዬ በጣም ስጨነቅ።
ምን አይነት አሁን እኮ ችግር የለውም እሱን እናስረዳቸዋለን፣ ይረዱናል። ዋናው እናንተ መረጋጋታችሁ ነው። ይህን ነገር ስላልተረዱ ይሆናል።
አዎ ሰው እንዲያሉ አሁን ታውቃለህ፣ እዚህ ሀገር ላይ ያለውን ነገር የሆነ ነገር ሚዲያ ላይ ባዩ ቁጥር ሰው መጥቶ እከሌ እንዲህ እኮ ያሉ እንዲህ ነው ምናምን ብለው ማዘን ሲጠይቁት እማዬን ሲጠይቋት በቃ በጣም ነው የሚከብደኝ። እኔ ገባህ አይደለ? እንዴት ላስረዳ? ስንቱን አስረዳለሁ። ሰው ሆኖ ለመፍረድ እንጨት ቁስል ላይ በቃ እንጨት መስደድ ያውቃል አካባቢው ሰው ሁሉ ነገር እንዴት ሆነ እኛም ሳናቀው ልጁ በጣም ተጎዳብን ወንድማችን። በዛ በዛ ምክንያት ህይወቱ አልፋ ሳለ እኛ ቁጭት ውስጥ ሳናውቀው አመለጠን እያልን በጣም እንደዚህ ቁጭት ውስጥ እያለን ሰው ደግሞ በቃ ገና ሀዘን ተቀምጠ የተጎዳ ነው እኛ የምናዝነው እኛ፣ እያለቀስን ያለነው እኛ፣ እየደማን ያለነው እኛ፣ የጎደላት እማዬ እያንዳንዱ ነገር እያጣች ያለችው እሷ። ብዙ ነገር በቃ ምን ልበልህ፣ አሁን ድረስ ውስጧ በቃ ምንም እኔ ራሴ መፍራት ጀመርኩ። ትቻት መውጣት ፈራለሁ። በቃ ወድቃ አገኛት ይሆን እላለሁ፣ ደነግጣለሁ። በቃ ታውቃለህ፣ እንዲህ በ confidence መውጣት ፈራሁ። ድሮ ግን ምንም ይሁን አንዴ ስትደውልለት በሮ ይመጣል። ምን ይላል አጠገቧ አለ። ምንም ነገር ሳልሰጋ ነው። እና አንዳንዴ በቃ የሆነ የራስን የሆነ ሰው ደግሞ ከጎን በሆነ ቅስፈት ስታጣው ነው በቃ የሚገባና በቃ የረፈደብን ያህል ነው የሚሰማንና በጣም አሞናል። ሌላ ህመም አትሁኑብን ነው በቃ።
እኔ ጋ ባልመጣ ነው ያልኩት። ምነው እኔ ጋ ባልኖረ፣ እኔ ጋ ባልኖረ ነው ያልኩት። ምነው ባላውቀው ባላየሁት ነው ያልኩት። ምነው እንዲሁ በሩቁ በሩቁ ዝምድናው በቆየ ነው ያልኩት። ምነው ቀረበኝ፣ ምነው ቀረበኝ፣ ለምን ቀረበኝ ነው ያልኩት። እስከዚህ ድረስ ነው የኔ ልጅ።
ሰው ስላልተረዳላችሁ ነው። ተረጋጉ እናት ማዘር።
እኛ እኮ ይኸውልህ ሰው ተረዳ አልተረዳ እኛ ውስጣችን ትልቅ ቁስል ቁጭ ያለው እኛ ነን። እኛ ሰው ተረዳ አልተረዳ እኛ ስለ ሰው ምን ያደርግልናል? ግን የእኛስ ውስጣችን የቀረው ሐዘን ውስጣችንስ እንትን ያለው ቁስል ማን ያድንልናል? ልጁንስ ማን ይተካልናል? እኛ እኮ ልጃችን ባይሞትብን ነው ደስ የሚለን እንጂ እኛ ሰው አወራ አላወራ ምን አገባኝ። እኔ ስለ ሰው አይደለም ልጄን ማጣቴ ነው።
አረጋጋችሁ ማዘር።
ትረጋጋለች። እኔ በቃ እኔ ማለት ያ ነገር ታውቃለህ፣ አንተም በቃ ሚስት ጓደኛዬ ነህ፣ ግን ቢሆንም እያወቅህ ነገሮችን በእንደዚህ አይነት እንትን ሲሉ በጣም ነው የከበዱኝ ታውቃለህ።
አሁን ስላልነበርኩ ነው እንደዚህ አይነት ነገር የተፈጠረው እንጂ አይፈጠርም ነበር።
በጣም በጣም ሰው አስቸጋሪ ነው። በቃ መፍረድ ይሮጣል። በቃ ለፍርድ ምንም በቃ ዝም ብሎ በራሱ አይምሮ በራሱ እውቀት ልክ ይለካና ያልሆነ እሳት ይሰዳል። አዎ
በአካል ያስቸግረዋል ሰዎች አሁን ማለት ነው።
በጣም በጣም አስቸገ ማለት አንተም እኔም ሞራል አጣው ገባ አይደለ? ምንም ነገር ሰው አንተ በረዳ መልካም ባደረክ ቁጥር ለካ ከጀርባ አንድ ሰው በሆነ መንገድ በነዳ ብዙ ሰዎችን ይዞ ይጠፋልና እኔ ራሴ ተጨነቅኩ። ወጥቶ መግባት ያህል ማለት ነው። ለምን ሰው በዚህ ልክ እንዴት ሰውን ይረዳል? ምን አይነት መረዳት ነው የያዙት? ወይ የሆነ ነገርን ሲያዩ እስከ መጨረሻው አያዩም እንዴ? በትክክል ምን አይነት ነገር ተከሰተ ምን ብለው ትክክለኛ መረጃን እንትን አያረጉም? በቃ እንዴት ነው አይከተሉም እንዴ እላለሁ። እና በጣም ነው በቃ ትንሿን ነገር ወይ ያዩና በራሳቸው አንዱ አንዱ በነዳው እንትን ሄደና መፍረድ በቃ ይሄ ነው እንዲያደርገው ከላይ እንዲህ ነው፣ ይሄ ክፉ ነው፣ እንደዚህ ነው፣ ይሄ አይሆንም። በቃ ብዙ ነገር ታውቃለህ። ይሄን አንተንም እንደዚህ እንደዚህ እንዴት እንዴት እንደነበረ ታውቃለህ። ኬዙ እንደዚህ ያደረገው እንዲህ ያደረገው እሱ ነው፣ ከሃዲ ነው፣ እንትን ነው። ደስ አይልም። ብቻ በአጠቃላይ ሁሉ ነገር ደስ አይልም። በጣም በጣም በስመ አብ።
አንተ ምን ታደርገዋለህ? ለአንተ እኮ ጋሻህ መከታህ አንድ ነገር ቢመጣ እኮ ደራሽ ወንድምህ ተጎዳ እንጂ አንተ ምን ታደርገዋለህ? ምን ታደርገዋለህ? አንተ ነህ እንደውም አንተ እሱስ አንደኛውን ሞቷል። አንተ ነህ ደግሞ የምትሰቃየው ሁሌ ደራሹ ና እንዲህ እንዲህ ቦታ የሚደርስለት እሱ ወንድሙን ታላቅ ወንድሙ እኮ ነው እሱ።
በቁሜ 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 ገድሎ ነው የሄደው። በጣም ብዙ አካሌን አጉድሎ ነው የሄደው እሱ። አንድ ብቻ አይደለም እሱ ለኔ ወንድም ብዙ ሺህ ነበር እንዴ። ሁሉ ነገር ቤቱን እኔ ኖርኩ አልኖርኩ ምንም ባልኖር እሱ እያንዳንዱን ነገር የሚወጣ እንደ ሴት እንኳን ቡና አፍልቶ ማይ ራሷን ቢያማት መወልወል ካለበት ቤት አጽድቶ ምንም አያደርገው ነገር አለ።
እቃ አጥቦ ምን ብሎ እኔ ቢያመኝ እንኳን እንዲህ አንዴ እንዲህ ቡኮ ሳቦካ እኔ አመመኝ እማዬ ዞር በይ እኔ ያቦካለሁ ብሎ እንደ ሴት በቃ ምንም የሚቀረው ነገር አለ። ይሄንን ልጄን ታዲያ እንደ እንቁላል ይዤ እኖራለሁ እንጂ እንዴት ነው ልጄን
አይ ማዘር ለመስማት እንኳን ይከብዳል።
ክፉ በክፉ ያየብኝ እንኳን ጠላቴ ነው። እንኳን በመጥፎ ስሙን እንኳን ሰው ሲያነሳው እንዴት ነው እንትን አንቺ ለልጅሽ አታግዥም ለሱ ነው እሱማ እሱ ነው ልጄ ነው የምለው። እሱ የመጀመሪያ ልጄ ነው የምለው።
ልጃችን ነው። ምን የምናውቀው ነገር አለ? እኔ በሱ በጣም ሁላችንም ተጎድተናል። ሁላችን እንግዲህ ምንም ማድረግ አልተቻለም። ሰው ያለውን
ሰው ግን ያልበላውን ያካል ሰው።
ያላደረግነው ጥረት የለም። ሰው ከሰው ላይ አይወድም የሚባለው አሁን ሁላችንም ጋር በር እያንኳኳ
ሁሉም ጋር ላይ ግን ይሄ ነገር ሁሉም ጋር ይደርሳል። በአወሩት ልክ እነሱም ጋር ይደርሳል። በተናገሩት ነገር ግፍ ነው ይደርሳል። እኔ ልጄ ልጄ ነው፣ ደራሽ ልጄ ነው። ና አመመኝ ስለው ሮጦ የሚመጣልኝ፣ ና እንደዚህ አድርግልኝ፣ ና እንደ ሴት ነው፣ ና እንዲህ አድርግ፣ ና ቤቱን ጥረግ። እሺ ታዲያ ይሄንን ልጄን ክፉ ሰው እንኳን እንዲያይብኝ አልፈልግም። እኔ ደብቄው ነበር፣ ግን ምን ሞት ወሰደብኝ።
አይ ማዘር እርስዎ ይረጋጉ፣ እናንተ ተረጋጉ። ማንም ምንም ማለት አይችልም በገዛ ልጃችሁ። አሁን ትንሽ አለመግባባት ተፈጥሮ ስለነበረ ነው። ሁሉም ነገር ይስተካከላል ደግሞ ችግር የለውም። እኔ በጣም አዝናለሁ፣ በጣም አዝኛለሁ። ለሁሉም ነገር እኔ ይቅርታ መጠየቅ እፈልጋለሁ። እናንተ በጣም ይቅርታ፣ በጣም
ምን አረከን አንተ?
ምን አረክ አንተ?
በጣም ይቅርታ፣
ምን አረከን አንተ?
በጣም ይቅርታ። የምር ታዴም አንተን በጣም ይቅርታ ማለት እፈልጋለሁ።
ኧረ ችግር የለውም፣
በጣም ይቅርታ የምር ለእኔ ብለህ ነው እዛ ነገር ውስጥ ለእኔ ብለህ ስትገባ ነው እንደዚህ አይነት ነገር ውስጥ የወደቅከው እና በጣም ይቅርታ ታዴ፣
ኧረ ችግር የለውም።
በእኔ ምክንያት ነው።
ሰው አይረዳኝም። በቃ ገባ አይደል? አንዳንዴ ለራስህ ስትል ነው እኔ እንደዚህ አደረኩ እንዲህ ነኝ እንዲህ ነኝ ብለህ መግለጽ ሳይሆን እያንዳንዱን ነገር የሰው ልጅ ብዙ ነው የሚለው። በቃ ቪዲዮ እንኳን የሆኑ ነገሮች ለቀህ በምን ሞራል ነው ከኔ በላይ ሰው ይጨነቅልሃል። ልክ ነህ። መልካም ሰው አለ። ለመልካም ሰው መልካም ሰዎች ይጨነቃሉ። ለምን ተጨነቁልህ አይደለም፣ ግን ሰው ሲጨነቅልህ እዚህ ጋር ያለ አንተ ለአንተ ደግሞ በአቅራቢያ ኖሮ ህይወት መስዋዕት ለሚያደርግ የአንዳንዱን ነገር ለሚሰራልህ ለሚያግዝ ሰው ደግሞ በቃ respect ማድረግ መቻል አለባቸው። በቃ አንተን እንግዲህ እኔን እንግዲህ አሁን አንተን በአንተ ይጠረጥሩኛል እንደዚህ ያደርጋል ይላል። በቃ ሰው የማያወራው ነገር የለምና እኔ ነኝ የማውቀው ምን ያህል ዋጋ እንደከፈልኩ። እንኳን አይደለም ዛሬ እንኳን ወንድሜ እዚህ ጎን አለ፣ አንተም እንደሱ ነህ፣ የኔ ወንድም ነህ። እና ብዙ ስራዎችን እየሰራን ነው እስከ ዛሬ የምናደርገው በድፍረት ብዙ risk ኦችን ወስደን ህይወታችንን ሁሉ መስዋዕት አድርገን ብዙ ነገር አድርገናል። እንደ እግዚአብሔር ፍቃድ ጠበቀን እንጂ ፈጣሪ ዛሬ እኔና አንተም እኮ እዚህ ቦታ ላይ የምንገኝ አይነት ሰዎች አይደለንም። ግን ምን አይነት ጥቅም አግኝተን ምን አይነት በቃ ሰው ማዳን ነው መልካምነት ነው የምናደርገው? ለማን ብለን ነው እኛ ለየትኛው የተለየ ነገር ኑሮኝ ነው እኔ መስዋዕት አድርጌ ጭራሽ አንተን የሆነ አደጋ ዳር ልጥል የምችለው? ራሴን መስዋዕት አድርጌ አንተን ለማዳን ሄዳለሁ እንጂ በምን ሂሳብ ነው? በምን ለምን ሲጀምር ለምን እኛ ያደግንበትም የኖርንበትም እሴት እንደዚህ አይልምና እባካችሁ አንዳንድ ሰዎች ቢያንስ ከምትናገሩ ደጋግማችሁ አስቡ። በቃ መጻፍ ስላለባችሁ አይደለም።
ችግር የለውም፣ ችግር የለውም። አሁን እነ ማዘርም እንዳይጨነቁ በጣም በጣም ይቅርታ ለሁሉም ነገር፣ ለሁሉም ነገር በጣም ይቅርታ። እናንተ ተረጋጉ። ሁሉም ነገር ይስተካከላል፣ ይቀየራል። ሁሉም እንደነበረ አይሆንም። ዛሬ የተፈጠረው ነገር ነገ አይኖርም። ነገ ሌላ ቀን ነውና ማያልፍ ጊዜ የለም። ጊዜ ግን ያስተዛዝባል። ነገር ግን ያ ጊዜ ተመልሶ አይገኝም እና ያልፋል። የማያልፍ ነገር የለም። ማዘርዬ አይጨነቁ።
እኔ ምን እጨነቃለሁ? እኔ የምጨነቀው ልጄን በማጣቴ ነው እንጂ ስለ ሰው ሁሉም የእጁን ያገኛል።
በቃ አዝነዋል ማዘርዬ።
ሁሉም ባወራው ልክ ያገኘዋል፣ በራሱ ላይ ያገኛል እንጂ እኛ ልጃችንን አጣን። የሚያናድደንም እንትን የሚለን እኛ ቁጭ ብለን እሱ መሞቱ ነው። እኛ ጎደለብን፣ በራችን ተዘጋ እንጂ ምን አይ ብዙ ነገር አለ።
በጣም በጣም ይቅርታ፣ ምን ማለት እንዳለብኝ አላውቅም ማዘር። እና ያው ለሁሉም ነገር ማመስገን እፈልጋለሁ። ታዴ አንተም በጣም አመሰግናለሁ። በጣም በጣም አመሰግናለሁ። ቤተሰቦች ማለት እንደዚህ አይነት መልካም ልጅ፣ ስነ ስርዓት ያለው በጣም መልካም ልጅ ነው። ከማንም ካየኋቸው ሰዎች ለእኔ መልካሙ ሰው አንተ ነህ። እውነቱን ነው የምነግርህ፣ በጣም መልካም ልጅ ነህ። እስካሁን ለእኔ ታማኝ አብረኸኝ የነበርክ ልጅ ብትኖር አንተ ነህ። እና ማዘርዬ እርስዎንም ደግሞ ይቅርታ መጠየቅ እፈልጋለሁ።
ኧረ ልጄ እኔ ልጅ ምን አደረከኝ?
ሁሉም ይስተካከላል ማዘርዬ፣ ሁሉም ይስተካከላል። እርስዎ አይጨነቁ፣ ማንም አያስጨንቃችሁም። ችግር የለውም።
እኛ የሚያስጨንቀን ልጁ ካጠገባችን መለየቱ
አሁን ሁሉም ነገር
ከእኛ ከእግዚአብሔር ጋር አንጋፋም። እሱ ትክክል ነው ብለን ዝም ብለናል።
ያለፈው ያለፈ
ሁላችንም ወደዛ ነን። ግን ያው እንደው የእድሜ ነገር አለ። በእድሜ ሁሉም ቢሄድ ደስ ይል ነበር። እሱ የመረጠውን አደረገ ብለን ዝም ብለናል።
ሁሉም ነገር ያልፋል። ምንም አሁን ያለንበት ሰዓት እኮ ሰዓቱ ይሄዳል፣ ከዛ ይመሻል፣ ከዛ ደግሞ ይነጋል። እንደዚህ ማለት ሁሉም ነገር ባለበት አይሆንም። ዛሬ መከፋት ካለ ነገ መደሰት አለ። ይቺ ዓለም እንደዛ ናት።
እውነት እውነት ነው።
እና ማዘሬ እርስዎ ዋናው ለማንም አስፈላጊ ለማንም የሚያስፈልገው የእርስዎ ደህንነት ነው። አሁን በሆነ ነገር በተፈጠረ ነገር እርስዎ አይወቀሱም። ሞት ደግሞ አማክሮ የሚመጣ ነገር አይደለም። ፈልገን ወይም ደግሞ ራሳችን process ጀምረን አቅደንበት አይደለም የሚመጣው፣ ድንገት የሚመጣ ነገር ነው። ሰው እያገባ በሰርጉ ቀን ይሞታል እኮ። ሰው እኮ በሰርጉ ቀን መሞት አይፈልግም። አግብቶ ህይወት መስርቶ ልጆች ወልዶ መኖር ይፈልጋል። ብዙ አልሞ ነበር፣ ግን አማክሮ አይመጣም ሳንፈልግ። ሰው ስራ አለኝ፣ ህልም አለኝ፣ አላማዬን አሳካለሁ፣ ብዙ ነገር አደርጋለሁ፣ ለእናቴ እንደዚህ አደርግላታለሁ፣ ለእህቴ እንደዚህ ብዙ ነገር የሚያስቡ ሰዎች አሉ። ግን ሞት አማክሮ አይመጣም። ባላሰቡት ሰዓት ሊመጣባቸው ይችላል። ህልማቸውን ሳያሳኩ ሊመጣ ይችላል። እንደዚሁም ደግሞ እድሜ ሰጥቷቸው ብዙ ዓመት የሚኖሩ ሰዎች አሉ። ይህ እንግዲህ የተፈጥሮ አንዱ ህግ ስለሆነ አምኖ መቀበል ደግሞ የኛ ግዴታ ነው። ሁሉም ነገር እንደፈለግነው ቢሆን ኖሮ ብዙ ነገር መስተካከል የሚችሉ ነገሮች ነበሩ። ግን አንዳንዴ ደግሞ ፈጣሪ ለሁሉም ነገር ሲያደርግ ምክንያታዊ ነው። ዛሬ የመጣው ሀዘን ነገ ከኋላ ያዘለው ብዙ ደስታ ሊሆን ይችላል። እንግዲህ ፈጣሪ ትዕግስቱን ሰጥቶን ያንን ደስታ
ስላልወለደ እኮ ነው እኛ ሁላችንም ትንሽ እንኳን የስሙ መጥሪያ ቢኖር ኖሮ እሱ ነው የቆጨን የእግር እሳት የሆነብን።
አዎ በጣም
እንደው የስሙ መጥሪያ ቢኖረው ኖሮ የሚለውን ሁላችንም የጸጸተን እንጂ እሱማ ሞትን ተሸክመን አይደለም እንዞር። እሱ ነው የከበደን።
አንድ ፍሬ ቢኖረው ያንን አይተህም ትጽናናለህ። አንድ ፍሬ እንኳን የለውም። በልጅነቱ ምንም ሳያይ የህይወትን አንድ እንዲህ ብሎ እንኳን አልጀመረም። ከቤት ሳይወጣ እንደ ልጅ ይሄን አድርግ ስራ ውሎ ሲመጣና እንደዚህ አድርግ እንደ ህፃን ልጅ እንዳየነው እሱ እንትን ይላል። ከቤት ወጥቶ የራሱን ኑሮ በጣም የራሱን ህይወት ከቤቴ ወጥቶ የራሱን ኑሮ ቢኖር ደስ ይለኝ ነበር።
እንዳንቺ ምርቃት እኮ ይፈልጋል። የአንቺ ምርቃት ራሱ ብዙ ያደርሰው ነበር። ከላይ ነው የመጣ። ወይኔ
እንደ ልጅ አይን አይኑን ስናየው እኛ ነን ራሱ የበላነው። እኛ ነን አይን አይኑን እያየን እኛ ነን።
ከባድ ነው እሱ።
ዋናው እኛ መጽናናታችን የሆነውን ነገር አምኖ መቀበል፣ ማዘን ደግሞ ማዘን ማልቀስ የሰው ልጅ ባህሪ ነው። ለምን የምንወደውን ነገር ማጣት አይደለም እኮ፣ የሆነ ሰው ሲያዝን ስናይ እኮ አብረን ልናዝን እንችላለን።
እውነት ነው፣
ማዘን ደግሞ የሰው ልጅ ባህሪ ነው።
ትክክል።
እና ሁላችሁም አዝናችኋል። እንደናንተ በዛ ባይሆንም እኛም አዝነናል ሁላችንም። ለምን እናውቀዋለን። መልካም ልጅ ነው ሮቤል፣ መልካም ልጅ ነው።
በጣም አብሯችሁ አይደለ እንዲያደጋችሁ?
በተለይ ደግሞ አብረንም እንሰራለን እና
አብራችሁ።
አሁን ትንሽ ያመመኝ እየተቸገርኩ ነው ሲል ስራ አቁመን ነበረ። ከዛ በኋላ ነው እንግዲህ እኔ ድንገት ደንግጫለሁ ስሰማ ነገሩን፣ ጭራሽ አልጠበቅኩትም። ለረጅም ጊዜ መስራት አቁመን ነበረ ከሱ ጋር ማለት ነው። ነገር ግን ያው ከታዴ ጋር በጣም እንደሚቀራረቡ ጓደኛ እንደሆኑ አውቅ ነበረ፣ ዘመድም እንደነበሩ። ነገር ግን በዚህ ደረጃ የተቀራረቡ ዘመድ ናቸው ብዬ አላሰብኩም ነበር። የአጎቴ ልጅ ልጅ ማለት እኮ ያው የደም ዝምድና አላቸው ማለት ነው።
ኧረ ወንድሜ ነው፣ ኧረ ወንድሜ ነው።
በጣም
ያሳዝናል።
ያው እንግዲህ በሰዓቱ ስላላስተዛዘንኩኝ በጣም ይቅርታ አሁንም መጠየቅ እፈልጋለሁ።
በጣም። ኧረ ምንም አያስፈልግ፣ ምንም አያስፈልግ።
ኧረ በስመ አብ፣ አይሞላም እኮ እዚህም አልነበረም ሄደን ነው እዛ ነው ብዙ አይሞላም።
አዎ
በቃ
አዎ አዎ።
እንኳን ላንተ ለእነሱ ራሱ ምን ያህል ድካም ነበርና እዛ ቀብሩ እንደዛ ሄደን
በጣም በጣም በጣም። በወቅቱ ብትኖር ጥሩ ነበር፣ ግን ባለ ጊዜ ደግሞ ደረስክ።
እንግዲህ እዛ ነበረና።
በቃ ምንም ምን ታደርገው፣ ብትኖርም አትመልሰው፣ እንባም አልመለሰው። ወደቅን ተነሳን ፈረጥን ምንም አላገኘነው። ከላይ ነው የመጣው እንግዲህ ሰበብ ሆነ እንግዲህ ልብም ተባለ።
ከላይ ነው በቃ ከላይ የታዘዘ ነገርን እኮ አምኖ መቀበል በቃ ምንም ማለት የሆነ ነገር ተደርጎ መመለስ መቀየር ቢቻል እኮ ብዙ ነገር ባደረግን ነበር።
ኧረ የአገሬው እምባ ራሱ ይመልሳል።
አንዴ ሞት ማለት በቃ በዚህ ዓለም ካሉ ሰዎች ጋር የሚለያይ ነገር ቢኖር፣ ከዚህ ዓለም ጋር የሚለያይ ነገር ቢኖር ሞት ነው። ያ ነው የሆነውና ያው ለሱ ዱዓ ከማድረግ ውጭ ሌላ ምንም ማድረግ አይቻልም።
ሞት ክፉ ነው፣ ሰው ይለያል። እንደ ሞት ከባድ ነገር የለም።
በጣም ከባድ ነው ሞት።
በጣም።
ብዙ የሚወዱትን ሰው ያሳጣል፣ የሚዋደዱን ይለያያል።
እውነት ነው።
እና በጣም ሀዘኔን መግለጽ እፈልጋለሁ። ተመልካቹም ሀዘኑን እንግዲህ ያው ለቤተሰቦቹ መግለጽ እንደምትገልጹ አልጠራጠርም። ታዴም እንግዲህ ውድ ቤተሰቦች በጣም ተጎድቷል፣ አዝኗል። እኔ በሰዓቱ አልነበርኩም፣ የነበርኩበት ሁኔታ ሁላችሁም ታውቃላችሁ። ማለት እኔ እንጃ ቃላት ያጥረኛል፣ ግን እኔ ቤተሰቦቹ ፊት መናገር አልፈልግም። አንዳንድ comment ኦች ላይ ያየሁት ነገር አለ። ቤተሰቦች ይሄ ልጅ የእሱ ያጎቱ የልጅ ልጅ ነው። ማለትም የነማዘር ታላቅ አለ ሞቷል፣ ወንድማቸው ማለት ነው። የዛ የሞተው የልጅ ልጅ ነው። ያ ማለት ዘመዱ ነው። በፊትም ጓደኛ ነበሩ፣ በሱ ነበር የተዋወቅነውና እንዴት ቤተሰቦች ስታስቡት የራሱ ዘመድ ላይ እንደዛ ሊያስደርግ ይችላል? አለመግባባት ነው። ያን ሁሉ ሲያደርግብን የነበረው ቶማስ የሚባለው ልጅ ነው። ቶማስ ማለት ከእሱ ጋር ከዚህ በፊት ሲጋጭ ያያችሁት ልጅ እሱ ነበረ። እነዚህን ውጥንቅጦች ማለት ለማራበሽ ሲሞክር የነበረው በወሬ። ልጁ ደግሞ ታሞ ነው የሞተው። ውድ ቤተሰቦች ህመም ላይ ነበረ፣ እነሱም ስቃይ ላይ ናቸው። እኛ ሁላችንም በጣም አዝነናል። ግን ሞት ደግሞ አንዴ ከመጣ መመለስ አይቻልም። ህመም ከሆነ ሊታከም ይችላል የሰው ልጅ። ሞት ግን የሚታከም ነገር አይደለም። በቃ ሞት ከመጣ ማንንም አይመርጥም፣ ይሞታል። እኛ የሰው ልጆች እየኖርን ያለነው እኮ ወደፊት እንሞታለን፣ አይቀርም። ሁላችንም ተራችን ጠባቂ ነን አይደል እንዴ? ይህ ልጅ እኮ ፈልጎ ወይም ደግሞ አላማ ሀሳብ አድርጎ አይደለም፣ ቤተሰቦቹን ፈልጎ አይደለም። ፈጣሪ ስላዘዘበት የእሱ ቀን ስለደረሰ ከዛች ቀን ማለፍ አይችልም እና ሞተ። ለዛ ለመሞቱ ማንም ተጠያቂ ሊሆን አይችልም። ምክንያቱም ታሞ ነው የሞተው ይሄ ልጅ። ህመም ነው፣ ማንኛውም ሰው እንደሚሞተው ወጣትነቱ ላይ ይሄ ነገር መጣበት።
አመስግኖ መቀበል ደግሞ የኛ ግዴታችን ነው ቤተሰቦች። ነገር ግን እነሱ እንደ ቤተሰብ በጣም አዝነው ነበረ። በጣም ተጎድተው ደስ የማይል ጊዜ አሳልፈዋል። ደስ የማይል ማለት የፈለኩት የተለያዩ ሰዎች ያስቸግሯቸዋል። ለምን አንዴ ስማቸው ማለት የጠፋ የሆነ ሌላ ነገር አድርገው ነበር ሲያወሩባቸው የነበረው ይመስለኛል። እና ያ ነገር ቤተሰቦች ትንሽ ጎድቷቸዋል። ከምንም በላይ ደግሞ social media ላይ ውድ ቤተሰቦች ያው በቅርቡ ባስተላለፍነው ቪዲዮ ታዴ በዛ ነገር በጣም አዝኗል። ለምን ቤተሰቦች ምንም ስለዚህ ነገር የሚያውቀው ነገር የለም። ምንም ነገር ቤተሰቦች የገዛ ወንድሙ እኮ ነው፣ ወንድሙ ነው። ታዴን አውቀዋለሁ። በጣም ንጹህ የሆነ ልጅ ነው። ከማውቃቸው ሰዎች በጣም ለኔ ማለት ነው ምርጥ ጓደኛ ማለት ታዴ ነው። በደንብ አውቀዋለሁ ቤተሰቦች። ምንም አይነት ነገር ማለት ምንም ክፋትም መጥፎ ነገርም የሚያውቀው ነገር የለም። እና ውድ ቤተሰቦች እንግዲህ ሁላችሁም ታዴን ይቅርታ እንደምትጠይቁት አልጠራጠርም። ምክንያቱም በሁሉም በቤተሰብ ስም ታዴ በጣም ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ ለእኔ ብለህ ብዙ ነገር ውስጥ ገብተህ ነበረ።
ኧረ በፍጹም ችግር የለውም።
ግን እንደዛ ምክንያቶች ላይ ቶማስ ትንሽ አለመግባባቶችን ፈጥሮብን ነበረ። ችግር የለውም ለበጎ ነው።
አዎ ያ ነው፣ እንደዚህ እኮ ነው ሁሉ ነገር። አንዳንዴ ያው ሙሉ ለሙሉ ያው ካወራው አልቀረ አንተ ያው እያንዳንዱ ነገር ሙሉ ነገር አይነገርም። አንዳንድ ሰው በጣም ከፍቶ ጠጋ ብሎ ሲከፋብህም ያንን ነገር ለማስተላለፍ ጥረት አታደርግም እና ግን ያው ታውቃለህ ቶማስ ባለፈው እኔን እንግዲህ ጥያቄ መስራች መስሎ እንግዲህ ልክ እኔን እንግዲህ ሪጎራ እንደከተተ ሰው ነው እንግዲህ የሆነው።
አውቃለሁ አውቃለሁ አውቃለሁ።
ግን ዞሮ ዞሮ እሱ ምንድነው ዋና ዓላማው እኔ እናንተ መሀል ውስጥ ገብቶ አዎ እንዲህ ማጋጨት ውስጥ ነው መግባት።
ማጋጨት ነው።
ግን እኛም እግዚአብሔር ይመስገን በፈጣሪና እኛም የተረጋጋን እንደዚህ በሰል ያለን ነገሮች ላይ የምንደማመጥ አይነት ሰዎች ባንሆን ኖሮ ያጫርሰን ነበር፣ ተመልካችንም እንዳሳሳተው ማለት ነው። እና ይሄ ሁሉ ሴራ እሱ ራሱ እኔ እንደዚህ አግዘኝ ብዬ በጠራሁት እቺን አጋጣሚ ተጠቅሞ በዚህ ልክ እንግዲህ ተሳክቶለታል። ምክንያቱም እኔ እናንተ ባንጋጭም ምክንያቱም ከተመልካች ጋር አጋጭቶኛል እና በጣም ነው ያዘንኩት። ሰው እንዴት ነው በዚህ ልክ ሰውን እንዴት ተረጋግቶ ማሰብ እንዴት አያመዛዝንም?
ይስተካከላል።
ብቻዬን መስዋዕት ለመሆን እየሄድኩ ያለው ሰውዬ እጁ አለበት እንዲያም በጣም ብቻ እኔ እንጃ ብቻ ግን
ችግር የለም። አሁን ይህም ቤተሰብ ፊት አይወራም፣ ይስተካከላል። ያው ሰውም ደግሞ ይረዳል። ያን ያው ጊዜውም ያለበትም ሁኔታ ተናደው ስለነበረ ሊሆን ይችላል። አሁን ግን ሁኔታዎችን ተመልክተዋል። ውድ ቤተሰቦች ምንም አይነት ነገር ውስጥ ታዴ የለበትም። ታዴ በጣም ንጹህ ልጅ ነው። ያው ቤተሰቦቹ ፊት ነው የምነግራችሁ። በጣም ይኸው ቤተሰቦቹ መናገር ይችላሉ ስለ ታዴ። ስለ ታዴ መናገር ይችላሉ።
ታዴ ምን ያውቃል? ምንም አያውቅም እኮ። እሱ እንደ ታላቅ እሱ እንደ ታናሽ ሆነው አብረው በልተው አብረው ጠጥተው አብረው ሁሉ ነገራቸው። ግን ለምን እንዲህ ለማለት እንደተፈለገ እኛም ራሳችን ግራ ገብቶናል።
ችግር የለውም። እናንተ አሁን ዋናው እኔ የመጣሁት እናንተን ለማስተዛዘን ነው። ችግር የለም። ሁሉም ነገር ሰላም ነው። አትጨናነቁ።
እሺ እግዚአብሔር
አንተም የሚያስጨንቃቸውን ነገር አትንገራቸው። ሁሉም የሚስተካከል ስለሆነ ማለት ነው።
ኧረ እኔ ምንም ትቼዋለሁ። እኔ ምንም ዋጥ አድርጌ ትቼዋለሁ።
እሺ ታዴ፣ አዎ እንደዛ ነው።
ኧረ
እና እንግዲህ ያው በጣም ለሁሉም ነገር አዝነናል። እናንተ ሀዘን አታብዙ። ሁሉም ይስተካከላል። እሺ ሁሉም ይቀየራል።
እሺ እንዳፍ ያድርግልን።
እንደዛ ነው። እና ውድ የፕሮግራማችን ቤተሰቦች እንግዲህ ያው ከቤተሰቦቹ ጋር በሮቤል ሞት ምክንያት ትንሽ ቆየት አለ። ሆኖም ግን ለማስተዛዘን መጥቼ ነበር ማለት ነው። ውድ ቤተሰቦች እንግዲህ ታዴንም አግኝቻለሁ ከቤተሰቦቹ ጋር ትንሽ ቆይታ አድርገናል። በጣም የሚያሳዝን ጊዜ ነበር ያሳለፍነው። ግን ቤተሰቦች እባካችሁ ሁላችሁም እባካችሁ ታዴ በጣም መልካም ልጅ ነው። ታዴ እንዴት የገዛ ወንድሙ ላይ እንደዚህ ያደርጋል? እና እባካችሁ እባካችሁ ይሄ የሰው ፍላጎት እንዲሳካ እንዳታደርጉ። ሌላ ሰዎች የሚፈልጉት እንደዚህ እንድናስብ ስለሆነ እንግዲህ ፈጣሪ አለ። ማንም በቃ ማለት ፈጣሪ ከወሰነው ውጭ ምንም የሚሆን ነገር የለም። አንድ አላህ የቀደረው ነገር ይሆናል። ይሄ ልጅ ይሞታል ተባለ፣ በተባለበት ሰዓት ሞተ። ለምን? በቃ አንዴ አላህ ያዘዘው ነገር ነው። ማንም ሊመልሰው አይችልም። ሞት ማንንም አማክሮ አይመጣም። ባለስልጣንም ይሁን ድሃም ይሁን አደገኛም ይሁን ፈሪም ይሁን ማንንም አይመርጥም። ሞት ከመጣ ይወስዳል። ይህ ልጅ ታሞ በልብ ህመም እያስታመሙት ነበረ። ቤተሰቦቹ ጋር ክፍለ ሀገር ነው ያለው፣ ግን የሚኖረው እነሱ ጋር ነበረ። እየመጣ እዛም እዚህም እያለ ማለት ነው። ግን ህመም ሲበረታበት ወደዛ ሄዶ ነበረ። ይሄ ነገር ተፈጠረ በህመም ምክንያት። ከዛ በኋላ እንግዲህ እዛ አሳዝነው መጥተው ያለውን ነገር ትንሽ እሱ የጎዳው ትንሽ ከዛ ነገሮች አገግም ያለው ብሎ ቪዲዮ ሲያስተላልፍ እንደዚህ አይነት comment ኦች ምናምን ሲያይ በጣም ስሜት ውስጥ ገብቶ እስከ ማንባት ደረጃ ደርሶ ነበረ። እንዴት ወንድሜ ላይ እንደዚህ እንዴት አልተረዱኝም፣ ወንድሜ እኮ ነው እያለ ስሜቱ ተረበሸ። በዛ ነው። እኔ ደግሞ የነበርኩበት ሁኔታ ታውቃላችሁ ውድ ቤተሰቦች፣ ለእናንተ ይህን ነገር ለማስረዳት በቂ ጊዜ አላገኘሁም ነበር። ነገር ግን መጀመሪያ በሰራው ቪዲዮ እኔና እሱን ለማጣላት ፈልጎ ነው ብዬ ሰርቼላችሁ ነበር ፕሮግራሙ ላይ። እና ውድ ቤተሰቦች ቶማስ ማለት እንግዲህ ተመልክታችኋል። እሱ ጋር ሊጣላ የነበረው ልጅ ነው። እሱ ነው። ስለ እሱ ብዙ ነገር አሳያችኋለሁ ውድ ቤተሰቦች። እናንተንም ለሁሉም ነገር ይቅርታ፣ በጣም ይቅርታ። ለእናንተ በጭራሽ የሚገባ ነገር አልነበረም። ለእናንተም ለክብራችሁ የሚመጥን ነገር አይደለም ያደረኩት። ያው በጣም ይቅርታ ሁላችሁንም መጠየቅ እፈልጋለሁ። እንግዲህ ውድ የፕሮግራማችን ቤተሰቦች ከነሱ ጋር ያደረግነውን ቆይታ ይህን ይመስላል። እንግዲህ ታዴ ፕሮግራምህን ልዘጋ ነው፣ ፈቅደሃል?
ኧረ ዘጋ፣ ችግር የለም።
እና ውድ ቤተሰቦች ያው ያደረግነው ቆይታ ይህን ይመስላል። ቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።